ተመልካቾቻችን እንደምንሰነበታችሁ። በዛሬው መርሃ ግብራችን ከእማሆይ ጽጌ ማርያም ጋር የደብረ በረከት አቡነ ተክለ ሃይማኖት ቅዱስ ዑራኤል የእናቶች ገዳም እመምኔት ጋር ቆይታ እናደርጋለን። እንድትከታተሉ እንጋብዛለን። እስቲ እማሆይ ወደ ዝግጅት ክፍላችን እንኳን ደህና መጡ። እስቲ ራስዎን ያስተዋውቁኝ።
እሺ፣ እግዚአብሔር ይስጥልኝ። እማሆይ ጽጌ ማርያም እባላለሁ። የደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል የእናቶች ገዳም እናት ነኝ።
እስቲ ወደ ዛሬ ወደ ያዝነው ጉዳይ ለመግባትም እንዲያመችን እስቲ እማሆይ ጽጌ ማርያም ማን ናቸው? የት ነበሩ? እንደው እስቲ ወደ ኋላ እንደ መነሻ እንዲሆነን አንዳንድ ነገር እስቲ ቢነግሩኝ።
እሺ፣ ያው ብዙ ጊዜ በገዳማዊ ሕይወት ውስጥ ከኋላ ያለ ሕይወት ይረሳል። አዲስ ምዕራፍ ስለሆነ ሕይወቱ። ግን ያው የምነና ሕይወቴን አስመልክቶ የመጀመሪያ ገዳሜ አይደለም ደብረ በረከት። ቀደም በሰበታ ቤተ ደናግል ገዳም በጌቴሴማኒ ነበር ስኖር የነበርኩት። ከዛ በኋላ 7 ዓመት በገዳም ቆይታ ካደረኩ በኋላ እስቲ ወደ በረሃ ወደ ገጠሩ ያለው ገዳም ምን ይመስላል? ያው ብዙ ጉድለቶች የሉብንም በጌቴሴማኒ ስንኖርና እስቲ ደግሞ የሌላውንም መከራ ተካፍለን እንየው ገዳማዊ ሕይወቱን በሚል ወደ በረሃው ሄደናል።
በተለይ በዚህ በገዳማዊ ሕይወት ጌቴሴማኒ በነበሩበት ሰዓትም እንግዲህ ዘመናዊ ትምህርትም ቀስመው ነውና ወደዚህ ቦታ የሚገቡት። በተለይ ዘመናዊ ትምህርትም ለገዳማዊ ሕይወት ያለውን አስተዋጽኦ ለመመልከት ቢረዳን ዘንድ እስቲ እንደው እሱ ላይ ትንሽ የሚሉ ነገር ይኖራል?
አዎ፣ ብዙ ጊዜ እንደኛ እንደ ኢትዮጵያ ኦርቶዶክስ የኢትዮጵያ ገዳማት ትንሽ ምልከታው የተሳሳተ ነው። ምክንያቱም ገዳማውያን አማራጭ አጥተው ወይንም ደግሞ በችግር ገዳም የሚገቡ አድርገው ነው እሳቤው። ገዳም ሲታሰብ ችግር አብሮ ይታሰባል። ግን የገዳም ሕይወት ያ አይደለም። ክርስቶስን መምሰል ነው። ክርስቶስን ደግሞ ለመምረጥ እንዲያውም የተሻለ መሆን ነው የሚገባን። በሁሉም በኩል የተሳልን ነው መሆን የሚገባን እና ዓለማዊ እውቀቱን መያዙ የተሻለ ደረጃ ላይ ደርሶ እግዚአብሔርን መምረጡ በዓላማው የበለጠ እንድንጸና ያደርገናል። ምክንያቱም በስሜት የሚገቡት አይፈጽሙትም። ወደ ገዳም ሕይወት ውስጥ ብዙ ጊዜ ሲገባ በችግርም ከተገባ በሕመምም ተስፋ በመቁረጥም የገባ አይፈጽመውም። ሊጀምረው ይችላል፣ ሁሉም ይጀምረዋል ሕይወቱን። ለመፈጸም ግን ያለንን ንቀን አውቀነውና ትተነው ስንገባ ነው መፈጸም የምንችለውና አንድ ማንሳት የምፈልገው የግብፃውያን አንዱ መስፈርታቸው መናንያንን ሲቀበሉ እንደው ቢያንስ የመጀመሪያ ዲግሪውን የያዘ ነው መግባት ያለበት ይላሉ። ይሄ ተሞክሮ ወደ እኛም ሀገር ቢመጣ እጅግ ደስ ይለኛል። ምክንያቱም ከገቡ በኋላ ትምህርት ጾር ይሆናቸዋል። እንደገና ያላዩት ነገር ይሆንና ዓለሙን መመኘት መፈተን ይኖራል እና አይተውት አውቀውት ንቀውት ሲገቡ ነው መጽናት የሚቻለው። በዛም ላይ ለእግዚአብሔር የሚያስፈልገው ምርጥ ምርጡ ነው እና ተምሮ ሁሉን አውቆ እግዚአብሔርን ነው መምረጥ የሚያስፈልገው እንጂ ሌላው እንደሚያስበው ዓለም ስትንቀን የምንገባበት ነው ተብሎ ሊታሰብ አይገባም። እስካሁን ያሉ ነገሮችም ወደፊት መልክ እየያዙ ቢሄዱ ላለሁ።
እንግዲህ ከጌቴሴማኒ ሰበታ ጌቴሴማኒ ገዳም ከዛ ቀጥታ ወዴት ነው የሄዱት?
ከጌቴሴማኒ እንደወጣው የትም አልሄድኩኝም። ትንሽ ገዳማትን ለተወሰኑ ጊዜያቶች አየሁ። ምንድን ነው የመጀመሪያ ጸጉሬን የጣልኩበት ገዳሜ ስለሆነ ከቤት ጠፍቼ የገባሁበት፣ እስቲ ገዳማትን ልይ ወስኛ አንዱ ጋር ከመቀመጤ ብዬ ብዙ ገዳማትን ዞሬ አየሁኝ። መጨረሻ ላይ ግን ያው ከሚዛን ደብረ በረከት ነው ያረፍኩት። እስካሁንም ከዛ አልወጣሁም። ሚዛንንም እንድመርጠው ያደረገኝ አንዳንድ ጊዜ ስመጥር የሆኑ ገዳማትን ቃል ኪዳን አለው በሚል በስተቀር እኔ ዋጋ ከፍዬ ቦታውን ያው ሰው ቦታን ይቀድሳል፣ ቦታ ሰውን ይቀድሳል ነው አባቶቻችንም የሚሉት እና እኛም ለቦታው መቀደስ ዋጋ ከፍለን እንለፍ የለም ሌሎች ዋጋ በከፈሉበት ላይ እንኑር ስለሆነ በዛ ቦታ ሄዶ መኖርን ምርጫ አድርጌያለሁ።
እንግዲህ ወደ ደብረ በረከት አቡነ ተክለ ሃይማኖት ቅዱስ ዑራኤል የእናቶች ገዳም የሚገኘው የት ነው? በየት ሀገረ ስብከት ነው?
የሚዛን ደብረ በረከት አቡነ ተክለ ሃይማኖትና ቅዱስ ዑራኤል ገዳም በደቡብ ምዕራብ ከአዲስ አበባ 585 ኪሎ ሜትር ርቀት ላይ ይገኛል። ከተማው ሚዛን ተፈሪ ይባላል።
ወደዚህ ቦታ ሲሄዱ ገዳሙ ምን ይመስል ነበር? በደንብ የተደራጀ ገዳም ነው? እንዴት ነበረ? እስቲ እንደሱ የሚያጫውቱኝ።
እኛ በሄድን ሰዓት እጅግ በጣም ያው በእኔ ሰዓት ከባድ ችግሮች ነበሩ።
መቼ ነው ጊዜው?
2000 ላይ ለዕለት ጉርስ እንኳ አውደ ምሕረት ላይ ወይ ባለብሳችሁ ውጡና ለዚህ ወር ቀለብ ለነማሆይ ይለመንላቸው የምንባልበት ሁኔታ ነበር የነበረው። ግን ጠንካራ እናቶች ነበሩ። በተለይ እናታችን እማሆይ ትርሲተ ገብርኤል ስንሄድ የተቀበሉን እናታችን ያው እሳቸውም በዚሁ በአዲስ አበባ ተምረው ሁሉንም ነገር ንቀውት የገቡ በመሆናቸው ትግሉን ማለፍ በጣም ጥረት ያደርጉ ነበር። ግን ማንም አልነበራቸው። ምን ችግር አለ? ገዳማዊ ሕይወትን ጥበብ የተሞላ አናደርገውም። አሁን እኛ ሀገር ያለው ችግር ምንድነው? ወጥቶ መስራት ልማትን ማምጣቱን የሚሰጠው ትርጉም ሌላ ነው። ወጥተው ሲሰሩ ዓለማዊነት ይባላል። የግድ ዳዊትና መቁጠሪያ ብቻ ይዞ በገዳም መወሰንን ነው እንደ ገዳማዊ ሕይወት የሚታየውና በዛ የተነሳ ከነበሩ እህቶቻቸው ጋር አብረው መዝለቅ አቅቷቸው ብቻቸውን በነበሩበት ሁኔታ ነው እኛ ሄድ ነው እኛ ስንደርስ እና ትንሽ በዓላማ የምንመሳሰልና ልማቱ የምንደግፍ ስንሆንላቸው በአጭር ጊዜ ነው ወደ ለውጡ መግባት የጀመርነው። ያው በገዳማዊ ሕይወት ውስጥ ፈተና ሁሌም አለ። ያንን መጠበቅ አለብን። ምክንያቱም ወንጌልም የሚለው ያንን ነው። ዓለም ብትንቃቸው አትደነቁ፣ አስቀድማ እኔንም ቃኛለችና ነው። ለአምላኳ አልተመቸችም ይቻለም። ስለዚህ እኛ ደግሞ ባሪያዎች እስከሆን ለአምላኳ ያልተመቸች ለእኛ ትመቸን አንልም እና ሲራክም እንዳለው ወደ ገዳም ብትሄዱ ራሳችሁን ለመከራ አዘጋጁ ነው። የመከራ ህይወት ነው። አምኖ ነው ሰው ሊገባ የሚገባው። መከራን ሊታገል ነው። በመከራ ውስጥ አልፎ የሚጠብቀው ክብር ኋላ ነው ያለው። ስለዚህ ያለው ነገር አላስደነገጠንም። ምቾትም ጠብቀን ስላልሄድን ግን ታግለን ያን መከራ ማለፍ እንዳለብን ነው ያመን ነው እና ስንሄድ የነበርንበት ሁኔታ ከባድ ነበረ ነው።
ከዛ በኋላስ ገዳሙ በምን ሁኔታ ነው ያለው? እማሆይ መቼም ስትሄዱ እንደዚህ ፈተናዎች ገጥሟችሁ ገዳሙ ገና በደንብ ያልተደራጀበት ወቅት ነበር። ከዛ በኋላ እናንተ ወደ ገዳሙ ከገባችሁ በኋላ የገዳሙ እድገት ለውጥ ምን ይመስላል?
አዎ፣ አሁን ያለንበትን ከዛ ሰዓት ጋር ለማወዳደር እጅግ በቃ የሚደንቅ ነው። ከአመታቱ ማነስና ከተሰሩት ስራዎች ጋር ስናስበው በሰው ኃይል ሳይሆን እግዚአብሔር የሰራው ነው። ሰው ሁልጊዜም ለስራ ምክንያት ነው። እመቤታችንም ብርቱ የሆነ እሱ በእኔ ታላቅ ስራን አድርጓልና እንዳለችው እሱ ነው ስራው የሚሰራው፣ ሰዎች ምክንያት ናቸው። እና አሁን ላይ ያለንበት በጣም የሚያስደስት ከኛ አልፎ ብዙዎች የሚጽናኑበት ደረጃ ነው ያለነው። ያ እንዴት መጣ? እንደ ራስም ያው ማለት ገዳማውያኑ ዋጋ ከፍለዋል። ከዛ ባሻገር ግን ማህበራትም ስላገዙን የአካባቢው ህብረተሰብም ቀናኢ ስለሆነ ለቤተ ክርስቲያን ያለው ፍቅር ስላለ ከትግሉ ጋር የእነሱ አጋዥነት ተጨምሮ ጥሩ ደረጃ ደርሰናል።
እንግዲህ በዚህ በደብረ በረከት እርሶ በይበልጥ የሚታወቁበት ለቤተ ክርስቲያን በመቆርቆር ተተኪ ሊቃውንት የሚፈሩበትን ከዛ ውጭ ደግሞ በአካባቢው ያሉ ልጆች እዛው ተምረው እዛው አድገው እዛው የተዘጉ አብያተ ክርስቲያናት እንዲከፈቱና ትምህርት እንዲያገኙ ስራ እየሰሩ ነው። እንደው በይበልጥ በዚህ ነው እርስዎ የሚታወቁትና ስለዚህ ምን አነሳሳዎት? በራስዎ ጥረት ተነሳስተውስ ምን ምን ስራዎች ናቸው እየሰሯቸው ያለው? ይህንን ቢገልጹልኝ።
መሰረት የሆኑኝ እናቶች አሉ፣ መነሻ የሆኑኝ። ብዙ ጊዜ በገዳም ሕይወት ውስጥ አንድ መናገር የምፈልገው ነገር ብዙ አይነት ነን ስንገባ በዓላማ ውስጥ የሚበረታም የሚደክምም ይኖራል። ግን ከብርቱዎቹም ከደካማዎችም የሚጠቅመንን ነገር መርጠን የምንወስድ ከሆነ ወደ ተሻለ ደረጃ እንደርሳለን እና በልማቱ ዙሪያ ጌቴሴማኒ መሰረቴ ነው። በቃ እንደው ጥሩ አርጎ ቀርጾኛል። እጅግ ደስተኛ ነኝ። ብዙ ፈተናዎች ባልፍና እስከ መውጣት ከገዳሙ ብወስንም እንኳን መሰረቴ ነው። የምወዳቸው መከራዎች አልፈዋል በሕይወቴ። መከራ ክርስትናን ያጠነክራል እንጂ ወደኋላ አይባልም አላማ ላለው ሰው። የአካባቢውን ልጆች በአጸደ ሕፃናት ጀምረን ማስተማር ጀምረን ነበር እና እነዚህ ልጆች ከ KG ጀምሮ ከ nursery እየተማሩ ሲመጡ ብንሰንፍ ጥንካሬም ባንማር ኖሮ ከእናቶቻችን የሆነ ምዕራፍ ላይ እናቆመዋለን ሲሰለቸን። የትምህርት ስራ እጅግ ከባድ ነው። ያው ልክ የነብር ጭራ ከያዙ አይለቁም እንደሚባለው ነው የሚሆነው እና ራሱ የትምህርት ጥራቱ የሚጠይቀው ነገር አለ። ብዙ መስፈርቶች አሉ። ያን አሟልቶ ተወዳዳሪ ለመሆን የተለያዩ እምነቶች ትምህርት ቤት አላቸው። እኛ ደግሞ አቡነ ተክለ ሃይማኖት አካዳሚ ላይ የተመራጭ ሆነን ለመስራት እጅግ ዋጋ ያስከፍል ነበረ። በአሁን ላይ ያለንበት ደረጃ በ nursery በ15 ልጅ የተጀመረ ትምህርት ቤት አሁን ላይ በዚህ አመት 1500 ተማሪዎች አሉን። ክፍሉ እስከ 12ኛ ክፍል ደርሶ 2 አመት ለዩኒቨርሲቲ ተማሪ ያስረክበናል። 100% እያለፉ ነው ተማሪዎቻችን ዩኒቨርሲቲ የገቡት እና የልጆቹም ስነ ምግባር ውጤታቸውም ሌላው እንዲማረክበት አድርጎ በዞኑም ተወዳዳሪ የሌለው ስመጥር ትምህርት ቤት ሆኗል። ግን ያ በዓለማዊ ላሉት ልጆች፣ በዓለም ላሉት ልጆች ግብረ ገቡንም እየጠፋ ያለውንም በተለይ ሰዎች ለይተው ያልተረዱት አሁን ግዕዝን ሲያስቡት የሚመስላቸው የቤተ ክርስቲያን ብቻ ሀብትና ቋንቋ ነው። ግን ለኢትዮጵያውያን በሙሉ ኩራታችን የሆነ የራሷ ፊደል የራሷ ቋንቋ ያላት ሆኖ ለትውልዱ ይሄን የነገረው የለም፣ እየቆመ እየሞተ የመጣበት ነው። በአቡነ ተክለ ሃይማኖት አካዳሚ ግን ልጆች ግዕዙንም ግብረ ገቡንም ተምረው ነው የሚያድጉት እና ለግዕዙም ትንሳኤ እንዲሆን ነው ትምህርት ቤቱ የምንፈልገው። በዚህ ውስጥ እያለን ግን ፈተናው እጅግ ከባድ የሆነው ምንድን ነው? እዛ ጋር የሚሰራውን ስራ በመነኮሳት ይሰራል ብለው ማመን ለብዙዎች ይከብዳቸዋል። ምናኔን ህይወት የሚያዩት በቃ መቁጠሪያና ዳዊት ይዞ ተሸሽጎ መኖር ጫካ ውስጥ አድርገው ስለሚያስቡት ህይወቱ በራሱ ብርቱ ሰልፍ ነው። በመውጣት ውስጥ የውስጥም የውጭም ፈተናዎች ይኖራሉ። ይሄን ተቋቁሞ ግን እየተሰራ ከገዳማውያኑም ጀምሮ በብዙዎች ምልከታ ውስጥ ፈተና አለ። አሁን እኔ በጣም ገጠመኝ ከምለው ፈተና ሰዎች የሚደሰቱት ህንፃ ቤተ ክርስቲያን ሲሰራ ነው። ቤተ ገዳሙ ላይ ሲሄድ ቀደም ያው የገዳሙን አመሰራረት ሳልናገረው አልፌያለሁ። ገዳሙ በፊት የሱዳን ስደተኛ ካምፕ ነበር። በ91 ዓመተ ምህረት አባታችን አቡነ ኢጲፋኒዮስ የመጀመሪያ ሲመታቸውን ተቀብለው አገረ ስብከታቸው እኛ ጋር ነበርና የሱዳን ስደተኞቹ በነበሩበት ሰዓት ከአካባቢው ህብረተሰብ ለልጆች ማሳደግ ምቹ ያልሆነ ሁኔታ ስለነበር እንዲወጡ ተወስኖ ከዛ ወጥተው ወደ ሌላ አካባቢ ሊሰፍሩ ሲሉ ይሄን ቦታ ለልማት ለቤተ ክርስቲያን ነው ሊሰጠን የሚገባው በሚል ጥያቄውን ያቀረበው አቡነ ኤጲፋኒዮስ ናቸው። ቦታውን ተረክበውት እሳቸው ያስቡ የነበረው እንደ አንድ ገቢ ማስገኛ ትምህርት ስራን እዛ ቦታ ላይ መስራት ነበር። በዚህ እቅድ እንዳሉ ለአዲስ አበባ ሀገረ ስብከት ይፈለጋሉ ተብሎ አቡነ ኤጲፋኒዮስ ሲመጡ የተተኩት አቡነ እስጢፋኖስ ናቸው። ብፁዕ አባታችን ደግሞ በቤተ ክርስቲያን በገዳማት ያላቸው ፍቅር ልዩ ነውና አቡነ እስጢፋኖስ እኔማ ትምህርት ቤት አይደለም ገዳም ነው ማደርገው ብለው የሱዳኖቹ dining room የነበረውን ጉልላት አስቀምጠው ባርከው የአቡነ ተክለ ሃይማኖትን እና የቅዱስ ዑራኤልን ጽላት አስገብተው ገዳማዊ ሕይወቱን ያስጀመሩ አቡነ እስጢፋኖስ ናቸው። አምስት መናንያንን ከባህር ዳር ቤተ ደናግል አምጥተው እና ያ ቦታ ገዳም ከሆነ በኋላ ሰው የሚጠብቀው አዳራሹ ፈርሶ ቤተክርስቲያን እንዲሰራ ነው። ቤተክርስቲያን ግን መሰረታዊ ለውጥ ለገዳሙ አያመጣም። ዋናው ትልቁ ነገር ከህንፃ ቤተክርስቲያን ይልቅ ህንፃ ስላሴ ላይ መስራት ትልቅ ነገር ነው። የሰው ልጅ ከሁሉም በላይ ቅድሚያ ሊሰራበት የሚገባ ስለሆነ እኛ ትውልዱ ላይ መስራትን አላማ አድርገናል። ሁለተኛ ነገር ደግሞ አሁን ትልልቅ ካቴድራሎች ተገንብተው በየቦታው ትልልቅ ቤተክርስቲያን ውስጡ ግን አገልጋይ የለውም፣ ሰው የለውም። ሰው ላይ ሳይሰራ ሌሎች እምነቶች በዚህ ይበልጡናል። ገጠሩ ድረስ ገብተው ሰው ላይ ነው የሚሰሩት። ብዙውን የእነሱን እንትን ካየን አዳራሽ ነው። እኛ ግን ህንፃ ላይ ነው ትኩረታ እና ውጭ ወተን ስንሰራ አንድ እንኳ ቤተ ክርስቲያን አልሰሩ፣ እነሱ ለመታየት ከተማ ይሩጡ፣ ከተማ ላይ ልማት እንዲያድርጉ የሚሉ የሚያሙ አስተያየቶች ነበሩ። በጊዜው ጊዜው ግን ያው ይረዱታል በሚል እስካሁንም ያለው በዛ በነበረበት የመመገቢያ አዳራሽ ነው። ግን እግዚአብሔር ፈቅዶ ጊዜው ሲደርስ ከ2007 ጀምሮ እንደው አንዳንድ ሰዎችን አስራት በመቀበል አላማውን በመንገር የጀመርኩት ህንፃ ቤተ ክርስቲያን በእግዚአብሔር ፍቃድ ደግሞ በዚህ 2 ዓመት ውስጥ የብፁዕነታቸው ፍቃድ ሆኖ ስቡን አስተባብሬ finishing ስራ ነው የቀረው። ቤተ ክርስቲያኑም እግዚአብሔር ፈቅዶ ተሰርቷል። አሁን መመረቅ ነው የቀረው እና ግን ትምህርት ቤቱን አስቀደምኩት። ለምን ያ ትምህርት ቤት አንደኛ መናንያን አይበታተኑም፣ ቋሚ መተዳደሪያ ካላቸው። ልማቱን ለማሳደግ ሲጀምር እንኳን ምንድነው ቋሚ መተዳደሪያን በመፍጠር ገዳማውያንን ከልመና እንታደጋቸው የሚል ቲሸርት ነበር ያሳተምኩት። እና አሁን የነበረው ሂደቱ እጅግ ከባድና ውጣ ውረዱ ብዙ ቢሆንም ዛሬ በእግዚአብሔር ቸርነት ግን እዚህ ደርሰናል። ይሄ ማለት ግን ገና ስራዎች አይቀሩንም ማለት አይደለም። እጅግ ብዙ ስራዎች አቅም ገድቦን የቆሙ አሉ። አብነት ትምህርት ቤቱን አስመልክቶ ደግሞ ቤተ ክርስቲያን
እሱም ልመጣ ነው እንግዲህ እማሆይ ዘመናዊ ትምህርት ቤቱን በእርሶ ጥረት እንትን ተጀምሮ ከ nursery እስከ 12ኛ ክፍል ደርሷል። ከዚሁ በተጓዳኝ ደግሞ የአብነት ትምህርት ቤትም በዛ አካባቢ የተዘጉ ገዳማት፣ አድባራት፣ አብያተ ክርስቲያናት አሉ። ስብከተ ወንጌል አስተምሩን የሚሉ አሉና ከዘመናዊ ትምህርት በተጓዳኝ ደግሞ አብነት ትምህርት ቤትም ላይ ስራ እየሰሩ ነውና እንደው እስቲ ስለሱስ።
አብነት ትምህርት ቤቱን ይበልጥ ለመስራት ያነሳሳኝ በቅርብ ጊዜ ያው እንደ ሀገር ያለው ችግር ይታወቃልና በተወሰነ ርቀት ላይ ብዙ ወደ 6 አብያተ ክርስቲያናት ተዘግተዋል እና እንዲያውም አንዱን እንደ መስፈሪያ ካምፕ ሁሉ አድርገውታል። ለምንድን ነው ይሄ የሆነው? እኛ ስላልሰራን ነው። ሁልጊዜ አገልጋይ የምንጠብቀው ከሰሜን ነው። የሰሜኑ ሰው መጥቶ ተቀጥሮ ያገለግላል እንጂ በየአካባቢው ያለው የአካባቢ ዲያቆን ካህን ወጥቶ ቢሆን ዛሬ ባልተዘጋች ነበር ቤተ ክርስቲያን። ቢያንስ እንኳን ዛሬ ላይ መባነን ችለን ብንሰራ ለነገ ቤተ ክርስቲያን ተስፋ ይሆናታል በሚል በዛ አካባቢ ካሉት ከየወረዳው ሁለት ሁለት ልጅ ከየአካባቢው ተመልምሎ አሁን ወደ 36 ተማሪዎች አሉኝ። ቀደም ግን ህልሙ ነበረኝ፣ አቅም ነው የሚገድበኝ ሁልጊዜ። ትምህርት ቤቱም ሲሰራ አሁን የደረሰበት ደረጃ ለመድረስ እንዲሁ አይደለም የደረሰው። ያልተለመደ በቤተ ክርስቲያናችን ያልተለመደ አሰራር ውስጥም ገብቼ ነው። እኔ ከባንክ ጋር እየሰራው ነው። ለ4 ጊዜ ከባንክ ተበድሬ መልሻለሁ። ተበድሬ ትምህርት ቤቱን እገነባለሁ። ትምህርት ቤቱ ከተማሪዎች በሚያገኘው ገቢ ራሱ ዳውን ይከፍላል። ቀጥታ የትምህርት ቤቱን ገቢ እኛ ገዳማውያን የምንጠቀመው ቢሆን ባለበት ይቆም ነበር። ግን ራሱ ራሱን እያሳደገ እንዲሄድ የዛን አቅጣጫ ደግሞ ለየት ባለ ለመጀመሪያ ጊዜ ነው ስጠይቅ፣ እንዲያውም ምን ነበር የተባለው፣ ለሃይማኖት ተቋማትና ለኤንጂኦ የብሔራዊ ባንክ ሕግ አለው አይፈቅድም ነው ያሉኝ። ግን እስከ head office መጥቼ አዲስ አበባ እንዲያምኑኝ ነው። የተቆጠረ ስራ ነው የምሰራው። ይሄን ያህል ተማሪ አለኝ፣ ከተማሪዎቼ ይሄን ያህል ገቢ ያገኛለሁ። ስለዚህ እኔ በወር ይሄን ያህል መክፈል ካልቻልኩ ለምንድን ነው በሃይማኖት ተቋም ነው በሚል ምገደበው? እና መሸጥ መለወጥ ህንፃውን ስለማንችል መክፈል ባትችሉ የሃይማኖት ነውና ህዝቡ አያሸጠንም። ስለዚህ እኛ risk ላይ ነው ትኩረት የምናደርገው። መክፈል ካልቻልኩ መሸጥ መለወጥ እንድትችሉ እኔ ደብዳቤ አመጣለሁ በሚል ደብዳቤ አጽፌ፣ ምክንያቱም ህዝቡንም አስተባብረን ለምነንም እኛ የሰራ ነው ስለሆነ አይ አትሸጡም የሚላቸው የለም። ያን እንዲያምኑበት ከሀገረ ስብከትም ከሚመለከተው ቦታ ደብዳቤ አቅርቤ ለመጀመሪያ ጊዜ 700,000 ብር ተሰጥቶኝ ስራዬን እንዳበረታ አድርጎኛል። የዳሽን ባንክ ባለውለታዬ ነው። በአጋጣሚ ሁሉም ባንኮች እምቢ ባሉ ሰዓት የመጀመሪያውን ብድር የሰጠኝ፣ እስካሁንም አብሬው የምሰራ ባንክ ነው። እና ያን ካደረኩ በኋላ ግን እየበረታው ነው የመጣሁት። እኔም ከፍ እያልኩ ብድሩንም ጥያቄውን ግን የሚታወቀው ደግሞ ተቋሙም ለአንድም ጊዜ ብድር አይዘልም፣ አቅዶ ነው። ምን ያህል ገቢ ያገኛለሁ፣ ምን ያህል በወር መክፈል እችላለሁ፣ ያው ማለት ከ stationery ው ከመምህሩ ደሞዝ ውጪ ምን ትርፍ አለኝ፣ በዛ depend ሆኖ ስለሆነ የሚበደረው ቀጥታ ራሱ ሲከፍል አንድም ቀን ከምስጋና ውጪ በባንኩ አዘገያችሁ የተባልንበት፣ እንዲያውም ቀድመን ነው። ብዙ ጊዜ ከሌላ አቅጣጫ ብድር ካገኘን ተቀጥተን ብድሩን እንዘጋዋለን ከፍለን፣ ያለ ወቅቱ ዘጋችሁ እየተባልን እንጂ ዘግይተን ሳናውቅ ይሄን እንሰራ ነበርና ይሄ እንደ ትምህርት ቤት ይሄን ነገር ስንሰራ ጎን ለጎን ግን የአብነት ትምህርት ቤቱ የሚሰራበት ሲጠፋ ተጠባባቂ፣ አሁን በጣም በእኛ ቤተ ክርስቲያን የተቸገር ነው። ምእመኑ ሀገረ ስብከቱን ይወቅሳል። ሀገረ ስብከቱ ላይ ስንሄድ ወደ ጠቅላይ ቤተ ክህነት ይሆናል። ምናልባት ጠቅላይ ቤተ ክህነት መተን ስንጮህ ወደ ሲኖዶስ ይሆናል። ብቻ አንዱ አንዱን ወቃሽ ይሆናል እንጂ እኔ ድርሻዬን ምን ሰራሁ የሚል ነገር የለም። በክርስትና ሕይወት ግን መጀመሪያ ከራስ ነው ሊጀምር የሚገባው። እኔ ምን ሰራው? ያው ወደፊትም የማርያም ልጅ ሲጠይቀን እንግዲህ ምን ሰራሽ ነው እንጂ ሌላው ምን ሰራ ብሎ እኛን አይጠይቀንም። እና ግዴታ ነው እየተወጣን ያለ ነው። እና ለዚች ቤተ ክርስቲያን ምንድን ነው እኛ ያለብን ግዴታ፣ ምንድን ነው መስራት ያለብን ሲባል በአቅም እነዛን 36 ልጆች ቢያንስ ተቸግረንም እኛ አስተምረን ማውጣት ብንችል ለነገ ቤተ ክርስቲያን ተስፋ ይሆኗታል የሚል ነው። ቀደም ብዬ ቦታ ገዝቼ አስቀምጬ ነበረ። ህልሙ ነበረኝ፣ አቅሙ ቢገድበኝም 200,000 ብር ተገዝቶ የተቀመጠ ቦታ ነበረ። ይሄ ችግር ግን ተፋጥኖ ሲመጣ ለተማሪዎቹ ምቹ ባይሆንም የቀደም አባቶቻችን በዛች በሳር ጎጆ እናውቀዋለን በምን ውስጥ በእንተ ስማ ለማርያም ብለው ተምረው እንደመጡ። እርግጥ የአሁኑን ልጅ እንደዛውን በተለይ የእኛን የደቡብ አካባቢ ልጅ ማለት አይቻልም። ለምን ልምዱም የለም። በእንተ ስማ ለማርያም ቢለውም የሚዘክረው የለም፣ አልተለመደም። ይሄ ሰሜኑ ልምድ ስለሆነ ቆርቆሮ በቆርቆሮ የሆነች ቤት እንኳ ሰርቼ ብሰበስባቸው እግዚአብሔር ያግዘኛል፣ እነዚህ ልጆች ለነገዋ ይደርሳሉ ቤተ ክርስቲያን በሚል ጀመርኩ። ግን እያንዳንዱ ነገር አሁን አልጋቸውን፣ ፍራሻቸውን ከዩኒቨርሲቲ ለምኜ ነው፣ አቅሙ ኖሮ አይደለም። ለቀለብ እህል በረንዳ ዞሬ ነው። አድባራቱ አንዳንድ ልጅ እንዲያስተምርልኝ የአመት በጀቱን ችሎ እንዲያስተምርልኝ አድባራቱን አለቆቹን እንዲሰበስብልኝ ሀገረ ስብከቱን አድርጌ ብፁዕ አባታችን አቡነ ሕዝቅኤልን ደግሞ የሁለት መምህር በጀት ብትችሉልኝ ብዬ ነው የተነሳሁት። እርግጥ ነገሮች ባሰብኩት መጠን አልሆኑም። ተስፋ የሰጡኝ ሁሉ አልተገኙም። የተቸገርኩበት ሁኔታ ገጥሞኛል። ቢሆንም ግን ልጆቼ እየተማሩ ናቸው፣ እግዚአብሔር ይመስገን። በአሁን ሰዓት የመጽሐፍ፣ የቅዳሴ፣ የአቋቋም መምህራን አሉ። ተማሪው ነው አሁን ተማሪው በጣም መምጣት መማር ይፈልጋል። እኔ ግን መቀበል አልችልም። በጣም ያሳዝናሉ። አንዳንዶች እንዲያውም ምንድን ነው እያደረጉ ያሉት? የሚተኙበትን ልብስና ፍራሽ ምግብም ከቤት እየቋጠርን እናምጣ እናንተ ብቻ አስተምሩልን የሚሉ አሉ። ክፍሎቹ እስከቻሉ ድረስ እንግዲህ አንድ ክፍል ውስጥ ሶስት ሶስት ተደራራቢ አልጋ ገብቶ ክፍሏ በሚችለው ተይዟል። ግን በክፍተቷ እንኳ ፍራሽ እያነጠፉ የሚማሩ ልጆች አሉ። እኔ ግን ልመግባቸው ያልቻልኩ፣ መኝታቸውን ላዘጋጅላቸው ያልቻልኩ፣ አጋር ብናገኝ ብዙዎቹን አስተምረን ማድረስ እና ለቤተ ክርስቲያን ማብቃት እንችላለን።